ቅዱሳን እንዴት ናችሁ? ሰላም ናችሁ? ነብይ ሚራክል ተካ ነኝ ከሄቨን ኤምባሲ። ዛሬ እጅግ በጣም ደስ የሚልና የሚያጓጓ ዜና ይዤላችሁ ቀርቤያለሁ። እስከ ዛሬ በነበረን የሶስቱ ፕሮግራሞች ያለፉ ዙሮች የ diplomatic service ላይ ቀነኒሳ ሆቴል እና ሞዛይክ ሆቴል ላይ በነበረን ፕሮግራሞች ብዙ ተጠቃሚ እንደነበራችሁ እና ብዙ ምስክርነቶች እንደተወለዱላችሁ ከብዙ ሰዎች ሕይወት ሰምተናል።
ለብዙዎቻችሁ ከባድ የሆነ financial ጥርመሳ ሲሆን ያለ የሁላችሁንም ስልክ ያዙ እና ሰዓቱን ይዩት። መጽሐፍ ቅዱስ እንደዚህ ይላል አይደል? የተቃጠሉ ዓመታቶችህን ምን እልሃለሁ? እመልስልሃለሁ። አሁን ለዚህ ምልክት እንዲሆናችሁ 7 ሰዓት የነበረው ሰዓት ሲመለስ ያለው።
አሜን።
አይ አይ።
አሜን።
የሚያምን ሰው ስለሌለ ትቼዋለሁ።
አሜን።
በኢየሱስ ስም እንዲመለስ አዛለሁ።
አሜን።
በኢየሱስ ስም እንዲመለስ አዛለሁ።
አሜን።
የተቃጠሉት ወራቶች ተመለሱልህ።
አሜን።
እሱም ምልክት ደግሞ በስልክ መቀበል ይሆንልህ።
አሜን።
አሜን። ቁጭ check አድርጋችሁ ስልካችሁን እጆቻችሁን ብቻ አሳዩኝ። ስልክሽ ምን ነበር የሚለው?
7 ሰዓት ከ35 ላይ የኔ ስልክ 4 ሰዓት ከ20 ነበር የሚለው እና ተሳስቶ መስሎኝ ቀየርኩት። ሰዓቱ እስከ 8 ሰዓት እንጠብቅ ስትል ቀየርኩት። የኔ ስልክ ግን 4 ሰዓት ከ20 ብሎ ቀይሮታል።
አሁንም ተመልሶ ተቀይሮታል። ከዚህ በኋላ የተቃጠሉ ጊዜያቶች ሁሉ ተመለሱልሽ።
አሜን።
በኢየሱስ ስም ተመለሱልሽ።
አሜን።
ሰዓቴ አንድ አይነት ነው የተሞሉት እና አንድ አይነት ነበር፣ ራሴ ነኝ የሞላሁት እና ቁጭ ብዬ ኧረ ሰዓት ይሄኛው 10 ደቂቃ ወደፊት ሄደብኝ እለዋለሁ። አልገባኝም።
ይሄኛው ከስንት ይላል?
ይሄ ከ59 ይላል።
ይሄኛውስ?
ይሄኛው ደግሞ ከ10 ይላል።
ስንት ብር ገባልህ?
24,700። Text ይዘገያል፣ እስቲ check ላርግ ብዬ ስገባ ትንሽ ብር prophet ሰልችቶኛል። 5,000 4,000 ብዙ ጊዜ ነው የሚገባብኝ። ያው ለምስክርነት አይሆንም ብዬ ነው።
ከዛ 100,000 ብር ገባልህ።
100,000 ገባ። እሷንም check አረኩ። አሁን በሚሊዮን ነው።
የተቃጠሉ ዓመታቶችህን ሁሉ በእጥፍ ይመልስልህ።
አሜን አሜን።
እና please ስልኮቻችሁ ላይ የገባ ሰዎች ብቻ እጆቻችሁን አሳዩኝ። ምን ሆነልህ?
100,000 ብር ገባልኝ። የእግዚአብሔር ሰው ተመልከት።
ስንት ብር ገባልህ?
100,000 ብር። በእውነት book ኡን የሚገርም ነገር ጥዬው ነበረ መሬት ላይ ገብቼ እግዚአብሔር ታሪኬን ይቀይራል ብዬ book ኡን እንዲህ ነው የጣልኩት።
Diplomatic ላይ ስጸልይለት ነበራችሁ። ኤል የሚባል ስም ስጠራለት ወዛገብ በኋላ ስለሚፈጠረው ነገር ዳንኤል ተብሎ የሚጠራ ስም ያለው ይሰማኝ።
አሜን። እሱ ነው።
ዳንኤል ተብሎ የሚጠራ ሰው የ construction business ጋር በተገናኘ ከአንተ ጋር ሊሰራ ይመጣል እና እሱ ሰው በረከት ነው። እሺ።
አሜን።
ዳንኤልን አገኘኸው አይደል?
ነገ ጠዋት ይገባል ከአሜሪካ።
ከአሜሪካ።
አዎ።
ዳንኤል ያንተ መልአክ ነው፣ አብራው ስራ ነው አይደል ያልኩት?
Yes.
አሁን አብራችሁ ልትሰሩ እንዳለ
አሁን ልንሰራ ነው። ሁሉ ነገር ጨርሰናል።
እና diplomatic ላይ ዳንኤል ብዬ ሳወራው በጣም ግራ ገብቶት ነበር፣ አላወቀውም። እሱ ያንተ መልአክ ነው። አሁንም ልነግርህ የፈለግኩት ዳንኤል ያንተ መልአክ ነው።
አሜን።
ሰላም ነው ብዬ ነበር ከዚህ በፊት። ስንት ሚሊዮን ብር ነበረ?
ግማሽ ሚሊዮን።
ወደ ኢትዮጵያ ሲቀየር ወደ 1.7፣ already ወደ 2 ሚሊዮን ብር፣ ወደ 2 ሚሊዮን ብር የሚጠጋ ይዛ ተሰውራበት እሱን ይዛ ጠፍታብህ ነበር አይደል?
አዎ።
ንገራቸው እስኪ።
አዎ፣ ይዛ ጠፍታብኝ ነበር።
እሺ፣ እኔ ምን አልኩ?
ሰላም ነው ስትለኝ
የምተነብየው ለፋይናንስ ስለሆነ ለእሱ ስተነብይ የኔ ነው ብለው ውሰድ። እግዚአብሔር እንደዚህ ይለኛል፣ ሁሉንም ነገር አስተካክላለሁ።
አሜን።
ለእሱ የሚያምን ሰው አለ?
Yes, prophesy, Daddy.
ያው እግዚአብሔር ምስክሬ ነው፣ ምንም አይፈጠርም ነው የሚለኝ መንፈስ ቅዱስ።
አሜን።
Because ልብ በጣም ፈርቷል። እኔ ባልኩ እኔ ሰላም ነው ባልኩ በስንተኛው ቀን?
በስንተኛው ቀን አለ ወዲያውኑ በአንድ ሰዓት ከምናምን
ከኔ በወጣ በአንድ ሰዓት ውስጥ ምን አለች?
ደወለችልኝ። በጣም ፈልጌ ያጣው በጣም ተጨንቄ ነበር አለች።
እሺ።
ከዛ በኋላ እንደዚህ እንደዚህ resolve ታደርገዋለሁኝ፣ አስተካክለዋለሁኝ፣ ተረጋጋለች።
ሰላም ነው ባልኩ በአንድ ሰዓት ውስጥ።
ሰላም ቅዱሳን፣ ኣነ ኣገልጋላይ ማቴዎስ ብርሃነ እበሃል። ካብ ዩጋንዳ እየ መፅአ። ኣብዚ ዝሓለፈ ኣብ ሄቨን ኤምባሲ ዝተዳለወ ናይ diplomatic service ክልተ service ተኻፊለ ነይረ። ብብዙሕ ተጠቂመ፣ ብዙሕ ምስክርነቱን ኣብቲ ቦታ እቲ ርኤ፣ እግዚኣብሔር ብሓይሊ ኣብቲ ፋይናንስ ነገር ክንቀሳቐስ ርእዮ። ስለዚ ኣብ ቅድሜና ዘሎ ብግእዝ ኣቆፃፅራ ነሓሰ 2 ዘሎ ካልኣይ diplomatic service መፂኹም ክትካፈሉ ብክብሪ ይዕድመኩም። ስለ ዝኾነ ነገር ኩሉ እግዚኣብሔር ዝተመስገነ ይኹን። ተባረኹ። ኣብዚ ኣገልግሎት እዚ ፕሮፌት ሚራክል ተካ እግዚኣብሔር ብጣዕሚ ዝጥቀመሉ ኣገልጋሊ እዩ። በዚ ብፕሮፌት ሚራክል ተካ መፂኹም፣ በቲ ኣገልግሎቱ ድማ መፂኹም ክትጥቀሙ ኣብኡ ከለኹ ድማ ብክብሪ ዕድመኩም። ተባረኹ።
መስፍን ሽፈራው እባላለሁ። በዩቲዩብ ሚራክል ተካ አገልግሎት ሲሰጥ ለመጀመሪያ ጊዜ በቤቴ ሆኜ እመለከት ነበር። በጣም በሚደንቅና በሚገርም ሁኔታ ከዚህ ቀደም ያላየኋቸው ትንቢቶች፣ ምስክርነቶች ሲሰሙና በተግባርም የማየው ውስጤን መንፈሴን ስለነካው አፈላልጌ ከብዙ ልፋት በኋላ ሁለት ሶስት ቦታ ካየሁ በኋላ ይሄንን church አየሁ። ከዛ በኋላ የተገኙ አገልግሎቶችን በሚመለከት እኔም ራሴ ተጠቃሚ ሆንኩኝ። ትንቢት ተነገረኝ። ያለብኝ ችግር ሁሉ አስረዳሁኝ። ችግሮች ሳስረዳ በአንድ ሳምንት ጊዜ ውስጥ የተነገረኝ ትንቢት ሰርቶ የነበረብኝ ችግር ተፈቶ እንደገና ለምስክርነት መጥቼ ለወንድሞችና ለእህቶች አስረድቼ በአሁኑ ሰዓት ጥያቄ ተፈጽሞ በቀጣይ እመጣለሁ፣ አገለግላለሁ። በእውነቱ ነቢይ ሚራክል ተካ የእግዚአብሔር ነቢይ መሆኑ በትክክለኛው መንገድ አረጋግጬ አይቻለሁ። ይህን ለመመስከር ነው የመጣሁት። ፕሮፌት ሚራክል ተካ በአሁኑ ሰዓት ካሉት ነቢዮች ውስጥ በእውነት ነው የምለው ብዙዎቹን አይቻለሁ። እግዚአብሔር በአሁኑ ሰዓት በኢትዮጵያ ውስጥ ከሚጠቀምባቸው ነቢያቶች ውስጥ የመጀመሪያው ነው ማለት እችላለሁ። በትክክለኛው መንገድ ይተነብያል፣ ይጸልያል። የሚናገራቸው ነገሮች ተግባራዊ ሲሆኑ በአይኔ እያየሁ ስለሆነ ይህንን መመስከር እንችላለን።
ሰላም በመላው ዓለም የምትገኙ ቅዱሳን፣ አንዱ ዓለም ኪዳኔ እባላለሁ። Entrepreneur ነኝ፣ አገልጋይ ነኝ። በነቢይ ሚራክል ተካ አገልግሎት አማካኝነት ብዙ የሆኑልኝ ነገሮች አሉ። በዋነኝነት በቤተክርስቲያኗ በሄቨን ኤምባሲ International Church አማካኝነት በወር ሁለት ጊዜ የሚዘጋጅ የ diplomatic service አገልግሎት አለ። በዛ ላይ ብዙ entrepreneur ኦች፣ የንግድ ተሰጥኦ ያላቸው ግለሰቦች የሚገኙበት ፕሮግራም ነው። በዛ አማካኝነት የተለያዩ የ business network ኦች ተፈጥረውልኛል። ብዙ dynamic የሆኑ entrepreneur ኦችን፣ የተቀቡ entrepreneur ኦችን ማግኘት ችያለሁ። So እናንተም ፕሮግራሙ ላይ እንድትገኙ፣ እንድትሳተፉ encourage አደርጋለሁ። ከዚህም በተጨማሪ ነቢይ ሚራክል ነቢይ ብቻ ሳይሆን እሱ ራሱ ደግሞ entrepreneur መሆኑ ለየት ያደርገዋል። እኔ more ነቢይ ላይ ያለውን ጸጋ ስካፈል በእሱ ላይ ያለ የባለጠግነት ጸጋ፣ የ business encourage የሚያደርግበትን anointing መካፈል ችያለሁኝ። አመሰግናለሁ።
ሰላም የእግዚአብሔር ቤተሰቦች በመላው ዓለም ያላችሁ፣ እኔ ህይወት ደጉ እባላለሁ። በሄቨን ኤምባሲ Church በዝማሬ ጌታን አገለግላለሁ። እንደዚሁም የህግ ባለሙያ ነኝ። በመንግስት በተሰጠኝ ኃላፊነት በመንግስት ተቋም የህዝብን አገለግላለሁ በታማኝነት፣ በቅንነት፣ ከክርስቶስ ባገኘሁት የስነ ምግባር ልክ በዛ ልክ ህዝብን እያገለገልኩ ነው ያለሁትኝ። ወደ ሄቨን ኤምባሲ Ministry ከተቀላቀልኩ ወዲህ እግዚአብሔር በነቢይ ሚራክል ተካ በኩል በብዙ መልኩ እያስታጠቀኝ እያስተማረኝ ነው ያለው። በብዙ መልኩ ብዙ ነገሮችን አግኝቻለሁ። ብዙ ነገር ተምሬያለሁ። በብዙ መልኩ ደግሞ እግዚአብሔር እየባረከኝ ነው ያለው። ስለ Prophet ሚራክል ተካ ብዙ ማለት ይቻላል። በብዙ መልኩ በትምህርት ትውልድን እየቀረጸ፣ ትውልድን እያነጸ፣ እንደዚሁም የእግዚአብሔርን ትክክለኛ ወይንም tangible የሆኑ የእግዚአብሔርን መገለጦች ወደ ህዝብ እያመጣ እግዚአብሔርን በእውነትና በእውቀት እንድንጠጋ እያደረገን ያለ ነብይ ነው። በ diplomatic service ኡ ላይ ተካፍያለሁ። በተካፈልኩባቸው ጊዜያቶች ውስጥ በነበሩኝ ጥያቄዎች ላይ እግዚአብሔር በብዙ መልኩ ምላሽን ሰጥቶኛል። በተለይም ከስራዬ ጋር በተያያዘ እንደዚሁም ከደሞዝ ጋር በተያያዘ ወደ እግዚአብሔር ፊት ይዤ የቀረብኩት ጉዳይ ነበር። እግዚአብሔር አንድ ወር ባልሞላ ጊዜ ውስጥ ምላሽን ሰጥቶኛል። So ለሁላችሁም በመላው ዓለም ይህንን ፕሮግራም እንድትከታተሉ እጋብዛለሁ። ከየትኛውም የዓለም ጥግ መጥታችሁ ወደዚህ ፕሮግራም መጥታችሁ እግዚአብሔር ለህይወታችሁ ያቀደላችሁን የህይወታችሁን destiny፣ ወዴት መሄድ እንዳለባችሁ አቅጣጫችሁን፣ እንደዚሁም በህይወታችሁ ውስጥ stuck ያደረገ የቆመ ነገር ካለ እግዚአብሔር እንዲያስቀጥለው በነቢይ ቅባት ውስጥ ሆነን እግዚአብሔርን እየተጠቀምን የእግዚአብሔርን ጸጋና የእግዚአብሔርን በረከት እያገኘን ያለን ስለሆነ ይህንን በረከት እንድትቀበሉ ተጠቃሚ እንድትሆኑ በእግዚአብሔር ፍቅር እጋብዛለሁ። እኔ በበኩሌ ወደዚህ ከመጣ ወዲህ በህይወቴ ውስጥ ያየሁት ብዙ ተአምር ነው። እኔ ብቻ ሳይሆን አጠገቤ ያሉትን ጓደኞቼ የሚመሰክሩት ብዙ ነገር ህይወቴ ውስጥ ሆኗል። So እኔ ብቻ ተጠቃሚ መሆን አልፈልግም። እግዚአብሔር በዚህ ወቅት ባስነሳው የእግዚአብሔር ጸጋና የእግዚአብሔር መንፈስ፣ የእግዚአብሔር ኃይል እንደዚሁም የነቢይ ቅባት ስር ህይወታችሁና መንፈሳችሁን እንዲሁም ስራችሁን እንድታንጹ፣ አቅጣጫችሁን እንድታስተካክሉ፣ ይህንን አጋጣሚ ተጠቃሚ እንድትሆኑ ስል በእግዚአብሔር ፍቅር የተጠቀምኩትን ነገር ልነግራችሁ እወዳለሁ። እወዳችኋለሁ። ኢትዮጵያን እግዚአብሔር ይባርክ። አመሰግናለሁ።
አሁን ደግሞ ሁሉንም ዘንድ ያካትት ዘንድና ሁሉንም ያቀፈ አንድ ዓለም አቀፍ የሆነና ሀገር አቀፍ የሆነ የ diplomatic ፕሮግራም አስበናል። ይህም ፕሮግራም ምን ብለን ሰይመነዋል? Wealth creation ብለን ሰይመነዋል። ይህንን ፕሮግራም wealth creation ማለት ምንድን ነው? ክርስቲያኖች በምን አይነት ሀብት እንዳይፈጥሩ፣ ክርስቲያኖች በ resource ባለጠጋ እንዳይሆኑ፣ ክርስቲያኖች በ material ባለጠጋ እንዳይሆኑ፣ በህይወታቸው ላይ ባለባቸው በእያንዳንዱ ጉዳዮች ሁሉ ላይ የምንመክርበት፣ የምንጸልይበት፣ የምንቃትትበት፣ ትንቢታዊ የሆኑ ንግርቶችንና ትንቢታዊ የሆኑ ድምፆችን ሁሉ የምናስተላልፍበት ፕሮግራም ነው። በዚህ ፕሮግራም ላይ እኔ ነብይ ሚራክል ለሁላችሁም እጅ በመጫን እጸልያለሁ። ቢዝነሶቻችሁ ይለቀቁ ዘንድ፣ ፋይናንሶቻችሁ ይለቀቁ ዘንድና ተአምራታዊ የፋይናንስ ጥርመሳ እንዲሆንላችሁ እጸልያለሁ። ባለፉት በነበሩን ሶስት ፕሮግራሞች ላይ ትልልቅ ምስክርነቶችን ሰምተናል። እጅግ በጣም ትንሽ ከሚባለው የ60 ሺህ miracle money አንስቶ እስከ 250 ሺህ ዶላር የ miracle money ድረስ testimony ዎችን ያለፉት ፕሮግራሞች ላይ ሰምተናል። So አሁን እግዚአብሔር በሰጠኝ በዚህ ጸጋ ሰዎች ባለጠጋ የሆኑ ዘንድ የምንጸልይበት እጅግ በጣም ትልቅ የሆነ ፕሮግራም ነው። እስከዛሬ በነበረን ፕሮግራም ውስጥ መካተት ያልቻሉ ብዙ ሰዎች "Prophet፣ እኛ ምን ብናደርግ ነው የምንካተተው? So ነገሮች ከአቅሞቻችን በላይ ሆኑ" ላሉ ሰዎች አንድ ያዘጋጀነው ስትራቴጂ አለ። እሱም ስትራቴጂ ምንድን ነው? የመንግስት ሰራተኛ የሆኑ ሰዎች ሌሎች ሰዎች ከሚፈጠርላቸው opportunity ባነሰ ሁኔታ እንዲገቡ ለማድረግ አስበናል። So የመንግስት ሰራተኛ የሆናችሁ ሰዎች፣ ይህንን እድል መጠቀም የምትፈልጉ ሰዎች የመንግስት ሰራተኞች ነን ብላችሁ ጻፉልን። ከዛ ውጭ ላላችሁ specially በንግዱ ዓለም ውስጥ ያላችሁ ሰዎች ይሄ እድል ባያመልጣችሁ ወንድማዊም አባታዊ ምክሬ ነው። በዚህ እድል ተጠቀሙበት። ሰሜን፣ በምስራቅ፣ በምዕራብ፣ በደቡብ፣ በየትኛውም የኢትዮጵያ ክፍል በሙሉ እግዚአብሔር በ financial መንገድ እንዲቀባችሁ፣ እግዚአብሔር በ financial መንገድ በፋይናንስ እንዲባርካችሁ የምትፈልጉ ቅዱሳን ሁሉ በዚህ ፕሮግራም ሁላችሁም እንድትገኙ ጥሪዬን አስተላልፋለሁ። ይህ ፕሮግራም የብዙዎቻችሁ ፋይናንስ የሚቀየርበት፣ የብዙዎቻችሁ ምስክርነቶች የሚወለዱበት፣ ብዙዎቻችሁ የማትጠብቁበት ነገር ውስጥ የምትገቡበት ተአምራት ነው። በእነዚህ ፕሮግራሞች የማንጠብቃቸውን የጌታን እጆች በተደጋጋሚ እያየን ነው።
እነዚህ ፕሮግራሞች እንዲያልፋችሁ በእነዚህ ፕሮግራሞች ተጠቃሚ ትሆኑ ዘንድ ወንድማዊና አባታዊ ምክሬን ለግሳለሁ። የአሁኑ አራተኛው ዙር diplomatic ፕሮግራማችን አንድ መሪ ቃል ያለው ያ መሪ ቃል ምንድነው? Wealth creation ነው የሚለው፣ ሀብትን መፍጠር። ክርስቲያኖች ሀብትን እንዲፈጥሩ እግዚአብሔር በሰጠኝ ምሪት የምጸልይበት ጊዜ ነው። So የአሁኑ ፕሮግራማችን ሀብትን የመፍጠር ወይም wealth creation የሚል ፕሮግራም ነው የሚሆነው። So ሁላችሁም እግዚአብሔር እንደሚያበለጽጋችሁ፣ እንደሚያሰፋችሁ፣ እንደሚባረካችሁ የምታምኑ በሙሉ በነብይ እመኑ ትበለጽጋላችሁ እንደሚል እኔ እግዚአብሔር በሰጠኝ ጸጋ፣ እግዚአብሔር በሰጠኝ anointing ለሁላችሁም ጸልያለሁ። ለሁላችሁም ለፋይናንስ እንዲሆን ተብሎ የተዘጋጁ oil ኦች፣ የተዘጋጁ የጸሎት material ኦች አሉ። በእነሱ ሁሉ ላይ ለሁላችሁም ጸልያለሁ። ከዛ በኋላ አምናለሁ በሄዳችሁ በምስራቅ፣ በደቡብ፣ በሰሜን፣ በምዕራብ በሄዳችሁበት ስፍራ በሙሉ የጌታ የሚያበለጽግ መንፈስና እጁ በኃይል ይከተላችኋል። አብሮኝ የሚሰራው መልአክ በነገር ሁሉ በኃይል ይረዳችኋል። So ይህንን ፕሮግራም ሁላችሁም እንዳትቀሩ ማስተላለፍ ፈልጋለሁ። እሁድ አሁን በሚነገረው አድራሻ፣ አሁን በሚነገረው ሆቴል እንገናኛለን ማለት ነው። በእነዚህ ፕሮግራሞች ላይ ለመካፈል ከስር በምታገኟቸው ስልኮች መመዝገብ ትችላላችሁ። በአካል ቤተክርስቲያን ውስጥ መምጣት የምትችሉት ደግሞ መታችሁ በአካል መመዝገብ ትችላላችሁ። እያንዳንዱን information፣ እያንዳንዱን everything የምትደውሉላቸው ስልኮች ያብራሩላችኋል። በእነዚህ ባለፉት ሶስት የ diplomatic service ኦች ከተካፈሉ ሰዎች መሃል ተራ አስከባሪ ሆነው ሁለት መኪና፣ ሶስት መኪና፣ ብዙ ነገር የሆነላቸው ሰዎች testimony እየሰጡን ነው። ይህ የእናንተ ሀብት የሚፈጠርበት ቀን ነው። Wealth creation ነው ፕሮግራሙ። ሀብት የሚፈጠርበት ቀን፣ ባለጠግነት የሚፈጠርበት ቀን፣ የእናንተ ገንዘቦች የሚፈጠሩበት ቀን ነው። So በዛ ፕሮግራሞች ላይ ለተአምራታዊ ገንዘብ ጸልያለሁ። እጅግ በጣም ከባድ የሆነ financial stress ስላላችሁ ሰዎች ጸልያለሁ። ለሁላችሁም እጸልያለሁ። እግዚአብሔር ልዩነትን ይፈጥራል። እግዚአብሔር ዘመናችሁን ይባርክ። ሻሎም። እወዳችኋለሁ።
በቃ ግራ ገብቶኝ ነው ወደ አንተ የመጣሁትና እንድትጸልይልኝ ቢዝነሶችን በቃ ምንም በቃ ትርፋማ አይደለሁኝ፣ ብዙ አመት በቃ በባዶነት ነው ያሳለፍኩት ብዬ አማከርኩህ።
ቢሮ መጣ።
አዎ።
እኔ ምን አልኩ?
በቃ አንተ ዝም ብለህ ሂድና እነዚህ የሰጠኝ oil ኦችን በኢየሱስ ስም እያልክ ርጫቸው አልከኝ ስፍራዎቹ ላይ።
ከዛ ረጫቸው።
ረጫቸው።
ከዛ አንድ ስራ ስለ አንድ ስራ አወራሁ።
አዎ፣ አንድ ስራ አወራኸኝ።
ምን አልኩ?
ከዚህ ስትወጣ ከድለላ ጋር በተያያዘ የሆነ ብር ወደ አንተ ይለቀቃል አልከኝ።
ከምን ጋር በተገናኘ?
ከድለላ።
በድለላ።
አዎ።
ደላላነት ሰርተህ ታውቃለህ?
ደላላ ሰርቼ አላውቅም።
ሰርተህ አታውቅም?
አላውቅም። በማግስቱ መኪና
እኔ በነገርኩ በነገታው
በነጋታው እና መኪና ላሳጥብ የሆነ ላቢያጆ ሄድኩኝና ልክ እዛ እንደሄድኩኝ የሆነ ሰውዬው እንዲህ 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 ብሎ የሆነ ስለ መኪና መሽጠት ሁኔታ ያወራል። ሲያወራ እኔ ደግሞ የሆነ ያ መኪና የሚፈልገው ሰው ነበረና እንዲህ እንዲህ ይፈለጋል፣ የሚሸጥ መኪና አለ፣ እንዴት ነው ምናምን ብዬ ሳማክረው በቃ ችግር የለም ይዘውና አለኝ። ከዛ ወዲያውንም ይዤለት ሄድኩኝ። ከሰዎቹ ጋር ተግባቡ። ወዲያውንም 60 ሺህ ብር አገኘሁ።
ቢሮ ወጥቶ 24 ሰዓት ሳይሞላው ነው by the way next ከባዱ testimony የሚወጣው ካንተ ቤት ነው።
አሜን።
ከውጭ ዶላር እልክልሃለን ተብሎ document ይዞ ብር እየጠበቀ ያለ ሰው አያለው። ከስራ ጋር በተገናኘ ኢትዮጵያውያን ያልሆኑ ሰዎች አብረን እንሰራለን እንደዚህ deal እናደርጋለን ብለውት promise ገብተውለት ወረቀት ይዞ ቁጭ ያለ ሰው ያለው እጅህ ማየት ፈልጋለሁ። አንተ ነህ ኢትዮጵያውያን ካልሆኑ ሰዎች ጋር business deal ለማድረግ ከዚህ በኋላ ያንተን ፋይናንስ አስለቅቄያለሁ።
አሜን።
ነገርህ በኢየሱስ ስም አያዝም።
አሜን።
ነገ ወይንም account ልኬላቸዋለሁ የተነበይክልኝ ለታ ወዲያውኑ ደውለው ማታ ጠዋት ነው የደወሉልኝ። የኔ ስልክ ዘግቼው ስለነበረ በሌላ ሰው ስልክ ደወሉና account ቶሎ ላክልን አሉኝ። ሶስት account ላኩላቸው፣ የተለያየ account። ከዛ አሁን እዛ ብሩ አንዴ ማግባት አይቻልም የሚል እንትን መጣና ቆራርጦ 100 ሺህ 400 ሺህ ዶላር ለማስገባት ነበር። አሁን ነገ ወይ ተነገ ወዲያ 250 ሺህ ዶላር ከፊንላንድ ያስገባል።
ብር አይደለም እያልኳቸው ያለ ብዙ አዲስ ጓደኞች ሊመጡ ስለሚችሉ ከዚህ ምስክርነት በኋላ በርን everything ዝግ አድርግሽ።
እና የሚገርም ነገር ነው። እግዚአብሔር ይህንን ነገር እያደረገ ነው በዚህ ብላቴና እግዚአብሔር ይመስገን። በህይወቴ ላይ ትልቅ ለውጥ አይቻለሁ። ምክንያቱም እሱ ጋር ስመጣ almost ራሴን ለማጥፋት ሁሉ ነው የመጣሁት። በጣም ከፍተኛ አደጋ ውስጥ ሆኜ ማለት ነው። እና አንድ ቃል ነው የተናገረኝ። ያም ቃል በህይወቴ ላይ ሰራ፣ እስከ ዛሬ ድረስ ይሰራል።
4 ወር 3 ወር አልሆነኝም ከተገናኘው። እንደ ተገልጋይና አገልጋይ አይደለም የሚያየኝና እንደ አባት ነው የሚያቅፈኝና በሄድኩበት ነው የምመሰክረው። የልቴን ነው ሲሉኝ አባቴ ጋር ልሄድ ነው እላቸው።
ያንተ ጊዜ የተፈጠረው መቼ እንደሆነ ታውቃለህ? ለ Prophet ሸፐርድ ቡሽሪ text የጻፍክለት ሰዓት ነው። አልገባህም? Text ጽፈህለት ነበር አይደል?
አዎ።
መለሰልህ?
አዎ።
አዎ፣ የዛን ጊዜ ቀን ነው ያንተ ጊዜ የተፈጠረው።
አሜን።
እሺ።
እኔ ደግሞ አዳልኩትና እንደምወደው ምናምን one word ተናግሬ ደግሞ ጻፍኩለት።
የእሱ page ላይ ማለት ነው።
የእሱ page ላይ የጠዋት የከሰዓት ይሄ ሁሉ ጻፈ። እኔ አሁን እንግሊዝኛው ትርጉሙን አላውቅም።
መቼ የትኛው ከሰዓት?
ትናንትና ከሰዓት።
ያሳየው ሰው የለም?
የለም። ደንግጫለሁ። አሁን ይሄ fake ነው ወይስ ምንድን ነው ላረጋግጥ ነው የመጣሁት። ደንግጫለሁ።
ልታረጋግጥ ነው የመጣው?
አዎ፣ ወደ አንተ ነው የመጣሁት። በቃ ላረጋግጥ እንዴት ነው ይሄ ነገር ምናምን አለ አይደል?
ሁሌ እንደምነግራችሁ ኢትዮጵያ ውስጥ ብቸኛ ጠላትም ተቃዋሚ የሌለው ነብይ እኔ ነኝ። ለምን ብትለኝ አንድም ቀን ቆጥሬያቸው አላውቅም። ማለት የእኔ ቁጥር ውስጥ ስለሌሉ ሁሉም ወዳጄ ነው። ሲጽፉ ምንም ሲሉ አይቻቸውም ሰምቻቸውም ስለማላውቅ ሁሉም ለእኔ ወዳጄ ነው። ከዚህ ሰዓት ጀምሮ ላንተ ጸልያለሁ።
አሜን።
በጣም የሚጠሉ ሰዎች እየመጡ እግር ስር እንዲወድቁ ጸልያለሁ።
አሜን።